አለ፣ ልጁ አለ፣ ማቀፊያው የለም ይሉኛል አንዳንድ ቦታ።
ልጁ የሚታቀፍበት ቦታ፣
አንዳንድ ቦታ ደግሞ ማቀፊያው አለ፣ ልጁ የለም። በቃ የተምታታ ነበር።
የተምታታ ነገር።
ራሱን ይስታል፣ አፉ ይዞራል። በቃ እንደውም በቃ እግሩ ራሱ ለሶስት ምናምን አይነሳም እና ስትሮክ ነው ተብሎ አሰርቼ ከዚህ በፊትም ምንም አይነት በሽታ የለበትም ነው የተባለው።
እኔ ግን በዛች ቃል ላይ አመንኩኝ። እግዚአብሔር በቃ መጨረሻ ላይ normal ሁሉም ሆነ። በ8 ወር የተወለደ ልጅ ነው።
ብድግ በልና ለኢየሱስ ክብር ስጥ።
ይኸው ለመልካም የተቀየረው ምን እንደሆነ ታውቃለህ? ማደግ በማይችልበት ሁኔታ ውስጥ የተወለደ ልጅ በሕይወት እየኖረ ነው።
እሺ።
ኢየሱስ ጌታ ነው። በሚደንቅ ሁኔታ ያ ህመም ከላዩ ላይ የለም። በቃ አሁን ሰሞኑን የለም በቃ።
የለም።
እና እሱ ራሱ እምነት ተጨምሮለት በቃ የሚናገረው ነገር ሁሉ እኔ ራሱ እስከሚያስደንቀኝ እየሆነ ነው።
እግዚአብሔር መልካም ነው።
እግዚአብሔር መልካም ነው።
በመከራ ቀን
አጨብጭቡ እስቲ ስለ መልካሙ ጌታ። ሃሌሉያ። እሺ።
እሺ፣ እኔ ስሜ ኪፋያ ሀሰን ይባላል።
ኪፋያ ሐሰን። እሺ።
ለመጀመሪያ ጊዜ የዛሬ አመት ነበር እዚህ ቤት የመጣሁት።
የዛሬ አመት?
የዛሬ አመት፣ አዎ።
ከኮሮና በፊት ነው።
አዎ።
እሺ።
እዛች ጋር ነበር የተቀመጥኩትና በጣም depressed ሆኜ ተጨንቄ ነበር የመጣሁት።
እሺ።
ከዛ የእግዚአብሔር ሰው ስታገለግል ነበረ። ከዛ አንቺ ሻርፕ የጠመጠምሽው ልጅ ነይ ከዛ ተባልኩኝና መጣ ወደዚህ። ከዛ ማስረጃ ይዘሻል ከሐኪም ቤት ተባልኩኝ።
እሺ።
አዎ፣ ማስረጃ ይዤ ነበር። ምንድን ነው? የዛሬ አመት አረገዝኩኝና ሽንት ላይ እርግዝና አለ ይላል። አልትራሳውንድ ደግሞ ሄጄ ስነሳ
እስቲ እስቲ ሽንቱ ላይ
ሽንቱ ላይ እርግዝና አለ ነው የሚለው።
ማለት እኔ አልገብ
እርጉዝ ነሽ የሚል በሽንት አረጋገጥኩኝ።
እሺ።
አልትራሳውንድ ግን ለመነሳት በሚሄድበት ሰዓት ከሱ በፊት የጭንገፋ ነበረብኝ፣ abortion ማለት ነው።
እሺ።
በራሱ ጊዜ ወጣ። በሱ ሰበብ ማህፀንሽ ክፍት ነው እንጂ እርግዝና የለም አለኝ።
ማህፀንሽ አይዝም።
አዎ፣ ክፍት ነው፣ ክፍት ሆኖ ቆይቷል። በሽታ ነው እንጂ ይሄ እርግዝና የለም።
የለም ተባለ።
የለም ተባልኩ። ደግሞ መተኛት አልችልም።
ጉድ እኮ ነው።
በዚህ በቀኝ ጎኔ መተኛት አልችልም ነበር።
እሺ።
በስቃይ ውስጥ ሆኜ ነበር የመጣሁት። ከዛ መጣሁኝ። አዎ አልኩኝ። አልተናገርኩም ምንም እንደሆነ። አገለገልከኝ የእግዚአብሔር ሰው፣ ማስረጃ ይዘሽ ነው የመጣሽው፣ ግን እግዚአብሔር ገልብጦት ለመልካም ያደርገዋል። ሃሌሉያ።
እግዚአብሔር ገልብጦት ለመልካም ያንተም ነገር ዛሬ ማታ ሆነ። ይው አንድ ሰው ግን ዛሬ ማታ ነገሩ የሚጀምርለት ሰው አለ። በመንፈስ ሆኜ ነው የምናገረው። ለሚቀበል አሜን ላለ ይሆናል። አንተ እዚህ እያለ እግዚአብሔር ነገርን ለመልካም አደረገ። አጨብጭብና ውሰድ። ሰይ ኢየሱስ ጌታ ነው። እሺ።
ከዛ እሺ አሜን ብዬ በእምነት ተቀብዬ ሄድኩኝ። ከዛም በኋላ ሄጄ አልትራሳውንድ ሌላ ጋር ስነሳ እርግዝና አለ፣ ልጁ አለ፣ ማቀፊያው የለም ይሉኛል አንዳንድ ቦታ።
ልጁ የሚታቀፍበት ቦታ
ማቀፊያው አለ፣ ልጁ የለም። አንዳንድ ቦታ ደግሞ ማቀፊያው አለ፣ ልጁ የለም። በቃ የተምታታ ነበር።
የተምታታ ነገር።
እኔ ግን በዛች ቃል ላይ አመንኩኝ። እግዚአብሔር በቃ መጨረሻ ላይ normal ሁሉም ሆነ። በ8 ወር የተወለደ ልጅ ነው።
በስም ብድግ በልና ለኢየሱስ ክብር ስጥ። ሃሌሉያ።
ሃሌሉያ።
እልልታ፣ ጭብጨባ። እስቲ በጭብጨባ በእልልታ። እሰይ እሰይ።
አቤት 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 አቤት! እልልታ ጭብጨባ ለሰራዊት ጌታ ለእግዚአብሔር።
በስንት ወሩ ነው የተወለደው?
የ18 ልጅ ነው ያለኝ። የመጣሁት ከሙስሊም ቤተሰብ ነውና ያኛው በእስልምና ነው የተወለደው። ጌታ ልጅ እሰጥሻለሁ ብሎ ሰጠኝ። አሁን እሱ ያኛው 5 ዓመት ሆኖታል። ከዛ ሲሰጠኝ በአመቱ ጌታን እንዳገኘ ወደ ውስጥ ሞተ። ይነሳል ብዬ ለአንድ ወር ይዤው እንትን አልኩኝና ያው ሌላ ሌላ ችግር ነበረ፣ ወጣ እሱ።
ወጣ።
ከዛ ይሄንን ሰጠኝ። አሁንም በ7 ወሩ ሊገለው ሲል እግዚአብሔር አሳቀፈኝ። ከዛ አሁንም ይሄንን በ7 ወሩ ደም ግፊቱ መጣና እንትን ሲል እግዚአብሔር በ8 ወሩ በሰላም ተገላገለ።
በሰላም።
እዚህ ጉባኤ መካከል ሐኪሞች ካላችሁ የ8 ወር ልጅ አያድግም። እውነት ውሸት? ይሄ በጣም በሕክምና የተረጋገጠ እውነት ነው። ከ7 ከዘለለ አያድግም። በቃ ማለት already በቃ ተስፋ የሌለው ልጅ ነው። መሞት የሚችል ልጅ ነው። የትኛውንም ሐኪሞች ስፔሻሊስቶችን ጠይቁ። የ8 ወር ልጅ አይወለድም፣ አያድግም፣ በህይወት አይኖርም። የተወለደው በስንት ወር ልጅ ነው? ክፉውን እግዚአብሔር ወደ ምንድን ነው የቀየረው? አልሰማኋችሁ።
ወደ መልካም።
ይሄ ልጅ ነብይ ነው የሚሆነው።
አሜን።
በጭበጭ አታርግ። ካጨበጨብክ ለሚሰጥ ነገር ለሚገለብጥ ሃሌሉያ! አስገራሚ አምላክ አለን። ነገሮቻችን ላይ የወጣው ቃል ብቻ ነገሮቻችንን ተንከባክቦ በሕይወት ያኖራል። አማኝ ካለ በደንብ አሜን ይበለኝ።
አሜን።
እግዚአብሔር ትኖራለህ ካለክ በእሳት ውስጥ ትኖራለህ።
አሜን።
እግዚአብሔር ታልፋለህ ካለ በነበልባል ውስጥ ታልፋለህ። አማኝ ካለ በደንብ አሜን ይበለኝ። የማገለግለው የቀባኝ እግዚአብሔር ምስክር፣ 8 ወር ስትል እዛ ጋር ቆሜ እግዚአብሔር እንደዚህ አለኝ፣ ቤቴን የሚያገለግል፣ ሐሳቤን የሚያገለግል፣ በጣም ታላቅ የሆነ ብዙዎችን የሚጠቀልል ሰው አድርጌ አስነሳዋለሁ አለኝ። ሕያው ጌታ ምስክር፣ በእግዚአብሔር ፊት ነው የቆምኩት፣ አልዋሻችሁም። እግዚአብሔር እድሜ ጤና ይስጥሽ። በጣም የሚገርምሽ ነገር የእሱን የልጅ ልጅ አይተሽ ነው የምትሞቺው። Mic ውሰጂ፣ አፍሽ ላይ አድርጊ።
በብዙ ተግዳሮት ያለፍኩ ነኝ። ኢየሱስን
አሁንም በአንቺ ዘር ውስጥ ያለ አንቺንና ዘመንሽን ለማሳጠር የሚሟረት ሟርታል።
እውነት ነው።
አመለጠችኝ የሚል መንፈስ እግዚአብሔር እንዲህ እያለኝ ነው።
በትክክል።
አሁን በቅርብ ጊዜ አራት ዋናዎች ታልፎ ይሰጧታል።
አሜን።
መታ ትመሰክራለች።
አሜን።
አጨብጭበ አራት ዋናዎች አሉ።
አሜን።
ያድናል ኢየሱስ።
አሜን።
አራት ዋናዎች።
አሜን። በቃ ፍላጎቴ ነው።
አራት ዋናዎች።
እኔ ኢየሱስን ብርና ወርቅ ለምኜ አላውቅም። አስወርሰኝ።
ዞራ ዞራ ትመጣለች እያሉ የሚጠብቁ
በጣም እኔ ብናገር ብዙ ምስክርነት
በሆነ ክፍተትሽ ለመግባት የተዘጋጁ፣ እግዚአብሔር ግን እንደዚህ አለኝ፣ ከዚህ ቀን በኋላ አለኝ ነገሯን ሁሉ ለውጣል።
አሜን። አባ
ረክሰሻል ያሏት በሙሉ አለኝ ጌታ በይቅርታ ወደ ቤቷ ይመጣሉ። ከእጅ መንሻ ጋር ነው የሚመጡት አለኝ። አጨብጭባ ለጌታ ክብር። እግዚአብሔር የቀባኝ ምስክር ትመሰክራለች። ከእጅ መንሻ ጋር አንተ አጨብጭበ ለጌታ ክብር ሰጠለኝ። አራት ሰዎች በቅርብ ጊዜ እዚህ ጉባኤ ይዘሻቸው ትመጫለሽ ከነ መቁጠሪያቸው። አጨብጭበ ለጌታ። እኔ እያየው ነው። እግዚአብሔር እንደዚህ አለኝ፣ ይሄ ልጅ ነብይ ነው። አሁን እኔ መጸልይለት ማደግ በማይቻልበት ጠቢባኖች በሚያወሩት እውነት የሆነ የተረጋገጠ በአይናቸው ያዩትን ነው ያወሩት። የተወለደ ሲሞት አይተዋል። አሁን ደግሞ በጣም የሚገርማችሁ ነገር ይሄን አዋጅ ሁሉ እግዚአብሔር ነገርሽን አዋጁን ማስረጃውን ነው ያለው። የሕክምናን ቅድም ሰምታችኋል። በእግዚአብሔር ሰው የወጣብሽ የሕክምና ማስረጃ አለ። ማስረጃ ያንን ለመልካም ቀይሬዋለሁ ነው ያለው። ይኸው ለመልካም የተቀየረው ምን እንደሆነ ታውቃለህ? ማደግ በማይችልበት ሁኔታ ውስጥ የተወለደ ልጅ በህይወት እያኖረ ነው።
አሜን።
ጮክ አድርገህ
አሜን።
ቀኝ ከፍ አድርግና የኔ ጉዳይ በለኛ። ሟርተኛ እያለ፣ ረጋሚ እያለ፣ አስረጋሚውም እያለ ከዚህ ቀን በኋላ በለኛ በሕይወት ይኖራል፣ አይበላሽም በለኛ። ያልከው ይሁንልህ። ያዡ በእቅፍሽ ውስጥ እንዲህ እቅፍ አድርገሻል። ጡት እንደሚሰራ
የምሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ ምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ ምትበቀልልኝ ደመላሼ፣ ስም ብሩክ ይሁን ወንድም ጋሼ። በእጄ ምንም ሳይኖር ደሃ ሳለው በድህነት ያንተን አግኝቻለው። አላጥላላኸኝም፣ ወደኸኛል፣ ከነግሳንግሴ አቅፈኸኛል። አሁንም በጸጋህ እቆማለሁ፣ እስካኖርከኝ ድረስ እኖራለሁ። የሚቆጨው ካለ ይረር እንጂ እኔ እንደው አልወጣም ካንተ እጅ።
ሃሌሉያ! አጨብጭቡ ለጌታ ክብር ይሁንለት። ያዟት። ያድናል ኢየሱስ አለ በዚህ ቤት፣ ኢየሱስ አለ በዚህ ቤት ጌታ። ታምነሽ የመጣሽው ጌታ አለ። ተወራርደሽ የመጣሽው ጌታ አለ። አይጥለኝም አያሳፍረኝም ያልሽው ጌታ እዚህ ቤት አለ። ግድ የለም፣ ሁኔታው ላይመች ይችላል። ያለበት ሁኔታ ሊጎረብጥ ይችላል። የሚመች ጌታ ግን ከአንቺ ጋር አለ። የሚመች ጌታ ከአንተ ጋር አለ።
አሜን።
አማኝ ካለ አሜን ይበለኝ።
አሜን።
ጨርቅ አምጣልኝ። ለዚህ ነብይ ልጸልይ። ይሄ ታምረኛ ነብይ ነው። አሜን አትልም? ልጅ ሲጠቀለል ታውቂያለሽ? ጠቅልይልኝ እስኪ እዚች ጋር ጠቅለል አድርገሽ ሸፈንፍን አድርገሽ ከጭንቅላቱ ጀምረሽ ሸፋፍኝ ነው። እኔ ልሸፋፍን? ሸፈን ሸፈን አድርጊ። እንደብቀዋለን። በደሙ ተከልሎ ያድጋል፣ ይገለጣል፣ አውሬው ይወጋል። የትኛውም የዘር መርገም አያገኘውም። እንደብቀዋለን። ይህን አሁን ጨርቅ የማደርገው ይው እግዚአብሔር አርጊ ስላለኝ የመሰወርና የመደበቅ ምልክት ይሆንለታል። ምነው አሜን በትለኝ? የማገለግለው ጌታ ምስክር ነው የምነግርህ። እኔ እግዚአብሔር ምንም አርጊ ብሎ ብቻ ሹክ ይበለኝ፣ ምንም አረግለታለሁ። አሁን ምን ይታያል? ደሙ ይታይበት። ይሄ ብላቴና፣ ከፍ አድርጉ እጆቻችሁን። አባት ሆይ ተናግረህ አስገራሚና አስደናቂ ልጅ ስለሰጠን እናመሰግናለን። ልጆች በአጋጣሚ የሚመጡ አይደሉም። በአንተ በዘላለማዊ እቅድና በዘላለማዊ ፕሮግራም በማህፀኖቻችን የሚመጡ ውድ ስጦታዎቻችን ናቸው። ለስምህ ክብር ይሁን፣ ለስምህ ክብር ይሁን። ይህን አጋጣሚ የሰጠን ነገር አይደለም። አንተ ተናግረህ በጠላቶቿ ፊት ለፊት
አሜን። ሃሌሉያ።
ስፔሻሊስቶችና ጠቢባኖች በጥበባቸውና በእውቀታቸው የሚያወሩት ወሬ እያለ ሰውረህ ይህን ብላቴና ሰጥተኸናል፣ እናመሰግናለን።
አሜን።
አሁን እንደተናገርከኝ እጸልይለታለሁ በጌታ በኢየሱስ ክርስቶስ ስም። ከዚህ ሰዓት ጀምሮ ዓይኖቹ የተከፈቱ ይሁኑ።
አሜን።
ከዚህ ሰዓት ጀምሮ ጆሮቹ የተከፈቱ ይሁኑ።
አሜን።
አቤቱ እግዚአብሔር መናገር ሲጀምር ቃል ከአንደበቱ ይውጣ።
አሜን።
መናገር ሲጀምር መንፈስን መግለጥ ይጀምር።
አሜን።
እንዲህ ጠቅልይ ብለኸኛል በጨርቅ ጌታ ሆይ እኔ እለምንሃለሁ። አሁን ብላቴና ነው። እስከ ሽበት እስከ ሽምግልና ድረስ የትኛውም ቀስት እንዳያገኘው፣ የዘር መርገም የዘር እርግማን እንዳያገኘው ተሰውሮ በኢየሱስ ስም ይደግ።
አሜን።
በስምህ እሳት በስምህ ቅጥር ተቀጥሮ በኢየሱስ ስም ይደግ።
አሜን።
የሚፈልገው ማንኛውም አያገኘው።
አሜን።
ሳሙኤል በቤተ መቅደስ ውስጥ እንዳደገ፣ በምናምንቴዎች መካከል በልዩነት እንደወጣ፣ አሁን ባለው generation መካከል ትውልድ አለኝ ካልካቸው ምርጦች ጋር ደበላልቀው ያለ ዕድሜው ተነስቶ ማገልገል ይጀምር።
አሜን። አሜን።
እግዚአብሔር በ7 ዓመቱ አይኑን ይከፍተዋል።
አሜን።
በ7 ዓመት መተንበይ ይጀምራል።
አሜን።
ጽፈሽ ያዢ፣ የማገለግለው ጌታ ምስክር፣ በ7 ዓመቱ አየው ማለት ይጀምራል።
አሜን።
ይሄ ዛሬ በላዩ ላይ የተፈጸመ ይሆን። በአብ በወልድ በመንፈስ ቅዱስ ለሰጠን ላንተ፣ ለታመንከው ላንተ፣ አስውበ አሳምረ ለምታሳድግ ላንተ፣ ጥበብ ጨምረ እውቀት ጨምረ ሞገስ ጨምረ ማሳደግ ለምትችል ላንተ ይሄን ብላቴና አሳልፈን ሰጥተነዋል።
አሜን። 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 አሜን።
ተፈጸመ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ተባርከሻል።
ዘመንሽ ይባረክ። ባለቤትሽ አለ?
ባለቤቴ አለው።
ለባለቤትሽ ልጸልይ።
አዎ።
በሱ ላይ ታምር እንዲሆን ጸልያለሁ። አስደናቂ ታምራት በባለቤቱ ላይ እንዲሆን በኢየሱስ ስም ጸልያለሁ።
አሜን አሜን።
አንቺ ቤት እየመሰከርሽ አንድ ትልቅ ብርሃን ገብቷል።
አሜን አሜን።
ጨለማን የሚጠርግ፣ ቤትሽን በብርሃን የሚሞላ ሰላም፣ ደስታ። እኔ ከባለቤትሽ ፊት ለፊት struggle የሆነ ትግል እንዳላየሁ፣ ኃይለኛ የ challenge ሰው እንደሆነ አያለሁ።
እውነት ነው። እውነት ነው።
ከዘር ማንዘሩ የሚመጡ የመናፍስት አሰራሮችን አየሁ።
እውነት ነው።
ያ ነገር ዛሬ ሲሰበር አየሁ።
አሜን።
ለሁለተኛ ድል እዚህ ቦታ ላይ መጥተሽ ስለ ባለቤትሽ ትመሰክሪያለሽ፣ ስለ ቤትሽ ትመሰክሪያለሽ። ተፈጸመ።
አሜን።
አጨብጭቡ ለጌታ ክብር።
ኢየሱስ ጌታ ነው። የዛሬ ሳምንት ወደዚህ ስፍራ ባለቤቴን ይዤ መጥቼ ነበረ።
ከነ ባለቤትሽ ማለት ነው።
ሳምሶን ይባላል። ያው ባለቤቴ ታሞብኝ ነው። ከ2 ዓመት በፊት የታመመው አይነት ህመም ነው እና ወሩም ግንቦት ነው።
ምን አይነት ህመም ነው?
በቃ ራሱን ይስታል፣ አፉ ይዞራል። በቃ እንደውም በቃ እግሩ ራሱ ለሶስት ምናምን አይነሳም እና አሁን በአሁኑ ደግሞ ድጋሚ እግሩ ድንጋይ ይሆናል።
ማለት እግሩን ያደርቀዋል፣ አፉንም ያዞራል።
በቃ አፉ ይዞራል፣ እጁ አንድ እጁ አይሰራም እና ስትሮክ ነው ተብሎ አሰርቼ ከዚህ በፊትም ምንም አይነት በሽታ የለበትም ነው የተባልኩት እና ከሆስፒታል ወዲያው አስወጣሁት በሶስተኛው ቀን የዛሬ 2 ዓመት ማለት ነው። ድጋሚ በ2 ዓመቱ በ28 እኔ የለውም ስመጣ እንደዛው ነው አገኘሁት። እኔ በቃ አይሆንም ብዬ ነው ራሱን ይዤ በቃ እየጸለይኩ በኃይል እየጸለይኩ አላቅም በቃ ለጌታ ሰጠሁት እና church ትሄዳለህ አልኩት። ያው ብዙ አልወሰነም፣ ጌታን ቢወድም አልወሰነም ነበረ።
ጌታን አያውቅም።
አዎ።
እሺ።
እና 15 ዓመታችን ነው አብረን ማለት አብረን የምንኖረው 15 ዓመት ሆኖናል። ከዛ እንሂድ አልኩት። እዚህ የሚመጡ እህቶች አሉ ነገሩኝ። ይዤው መጣሁ። ስመጣ ይዤው የመጣሁት ልክ ህፃን ልጅ ገና ትንሽ ልጅ ቆሞ ለመሄድ እንደሚወድቅ እንደዛ እየሆነ ነው ይዤው የመጣሁት ወደዚህ እና ይዤው መጣሁ። ገና ገና ነበር ሰዓቱ። እዛ ጥግ ነው የተቀመጥኩት። ያው ፕሮግራሙ እንደጀመረ መቀመጥ አልቻለም እና ሽንት ራሱ መቆጣጠር አልቻለም። በቃ ላዩ ላይ በቃ ሽንቱ ሁሉ ላዩ ላይ እንትን አለ። በቃ እዛ እስከምንደርስ ድረስ ሙሉ ሽንቱን ላዩ ላይ ነው የጨረሰው። እና ይሄ የክፉ ስራ እንደነበር አውቅ ነበር እኔ ይሄንን የሚያደርገው ክፉ ነው ያደረገው። እና እህታችን ነብይት ስታገለግል እዛ ወደ መጨረሻ ልብሱ እንዲደርቅ ፀሐይ ላይ አድርጌው መጥቶ እዛ መጨረሻ ነበር የተቀመጥነው እና ወደ መጨረሻ መታ ስታገለግል ነው ያየችውና የሞት መንፈስ ነበር የሚያሳድደው ሊገለው እና ወደ መድረክ መጣን። ጌታ ድንቅ ነገር አደረገ። በዚህ ጋር ጌታ ፈወሰው፣ አመነ። እዚሁ ቆሞ ንስሐ ገባ፣ ወደ ጌታ መጣ እና ከዛ በኋላ ያሉትን ፕሮግራሞች በሙሉ ጨርሶ ራሱን ሁሉ መቀመጥ አይችልም ነበር። ራሴን ሁሉ ለቀቀኝ ነው ያለኝ። እዚሁ ነፃ ሆኖ ነበረ።
አጨብጭቡ ለጌታ ክብር።
ኢየሱስ ጌታ ነው።
Already ራሱን ስቶ ነበረ።
በቃ ምንም በቃ ራሱን control ማድረግ አይችልም ነበረ። ሲያወራኝ ራሱ ሌላ ሌላ ወሬ ነው። እኔ ሳወራው እሱ ሌላ ነው የሚያወራው። የሚያወራው ሁሉ ሌላ ወሬ ነው የሚያወራኝ። እና አንድ እህት አብራኝ ነበረች ቤት ውስጥና ሲያወራ እሷ ራሱ ኢየሱስ ጌታ ነው።
እሺ።
በሚደንቅ ሁኔታ ያ ህመም ከላዩ ላይ የለም። በቃ አሁን ሰሞኑን የለም በቃ እና እሱ ራሱ እምነት ተጨምሮለት በቃ የሚናገረው ነገር ሁሉ እኔን ራሱ እስከሚያስደንቀኝ እየሆነ ነው።
የለም። ተቀየረ።
ተቀየረ። Complete።
ብድግ በልና ለጌታ እልልታ ጭብጨባ።
ይኸው አልቀየር ያለ ነገር ዛሬ ማታ መቀየር ይጀምራል።
አሜን።
ሙሉ ለሙሉ ተቀይሯል።
ወገኖቼ ቀላል እንዳይመስላችሁ። እኔ በብዙ ነገር ውስጥ አልፌያለሁ ከእሱ ጋርና እግዚአብሔር ግን እሱ ሊሰራ ስለፈለገ ነው ያ ነገር ተመልሶ የመጣው። ኢየሱስ ጌታ ነው። በእውነት በፍጹም ነው የተቀየረ። እውነት ነው የምነግራችሁ።
በፍጹም በመንፈሳዊ ህይወቱ እስቲ ለኢየሱስ ክብር አምጡ።
በቃ በህይወቱ እኔ አሁን
ሃሌሉያ! እዚህ ቤት ላይ የሚቀይር የናዝሬቱ ኢየሱስ አለ። ለሱ ከሆነ ክብር የምሰጥ እንደ ሞራል አይደለም። እልልታ፣ ጭብጨባ ለሱ ይሁንለት። እኔ ደስ ያለኝ የሚናገረው ነገር ራሱ እኔን አስገርሞኛል።
አዎ በቃ በጣም ነው ያስደነቀኝ የሚናገራቸውና
መንፈሳዊ ንግግር።
መንፈሳዊ ንግግር ነውና አንድ አዘጊዩ ተመቷል የሚለውን ራሱ በእምነት ተቀብሎታል። እና ሁለት ምስክርነት ነው ያለኝ። አዘጊዩ ተመቷል ነበረ። እዚህ document ሰዎች ይዘው መጥተው ነበር። እኛም አንድ ጉዳይ ነበረን፣ ግን የሚቀድመው የእሱ ህይወት ስለነበረ የመጣሁት ለሱ ጉዳይ ነው የመጣሁት፣ ለዛ ለ document ኡ አይደለም። እና መስከረም ላይ ነው የሚሆነው ተብዬ ለዛ document በቃ ነገሩ ይበላሽብኛል። ዝም ብዬ በቃ ለጌታ ሰጥቼ ነው ቁጭ ያልኩት። እሱ ያውቃል። ይሄ ነገር ጌታ ከሆነ ያመጣው በቃ እሱ ያስተካክለዋል ብዬ ነበር የተቀመጥኩት። አዲስ መመሪያ መጥቷልና ኑና ውሰዱ ተብለን ዛሬ እሱን ጉዳይ ራሱ ጨርሼ ነው የመጣሁት። ኢየሱስ ጌታ ነው።
ሃሌሉያ! ይኸው አንተ እዚህ ያለ ቤት ያለ ታሪክ ይቀየራል።
አሜን።
የትም ሆነ የትም ከየትም ና ምንም ውስጥ ኑር፣ ዛሬ ታሪክ ይቀየራል። በኢየሱስ ስም አዘግየው ተመቷል። Amazing።
ነግራችሁ ትልቅ ጉዳይ ነው። እንዲህ ባልላችሁም ትልቅ ጉዳይ ነው። በቃ ይበላሻል ነው ሰዎች፣ ብዙ ሰዎች። እኔ ግን አይበላሽም።
አንቺ ተስፋ ቆርጠሽ ይበላሻል።
እኔ ተስፋ ይበላሻል ሲሉኝ እኔ ለጌታ ሰጥቻለሁ። እሱ ነው ያን ነገር ያዘጋጀው። ብዙ የጠበቅኩት ነገር ነው፣ ግን ኢየሱስ ጌታ ነው። ነገሩ ተቀይሮ የተሰራው ነገር ሁሉ እንደገና ተስተካክሎ ዛሬ ያንን ጉዳይ ጨርሼ የመጣው ኢየሱስ ጌታ ዛሬ በአንድ ቀን።
ዛሬ ጨረሽው። በኢየሱስ ስም ዛሬ ነገራችሁን በኢየሱስ ስም አፋጠን ነው። ነገርሽ በኢየሱስ ስም ይፍጠን። የተነገረ ነገር ይፈጥናል በሉት አጠገባችሁ ያለውን ሰው። አይዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገሬን አዲስ ያደርጋል። እሷ ወደ ጌታ እስክትሄድ ድረስ፣ ጌታ ወደ እሷ እስኪመጣ ሁል ጊዜ በምትደነቅበት ታምራት ትኖር።
አሜን።
ቤቷ በታምራት ይሞላ።
አሜን።
የቀሩ ነገሮች ሁሉ ፊታቸውን ወደ እሷ ያዙሩ፣ ወደ እጇ ይግቡ።
አሜን። አሜን።
ልምላሜ በቤትሽ ይሁን።
አሜን።
አሜን። በኢየሱስ ስም አጨብጭቡና ለጌታ ክብር ስጡ። ተባረኪ።